ሰላም ውድ የሀገሬ ዴይሊ ቤተሰቦች፣ like፣ comment እና subscribe በማድረግ በየቀኑ የምንለቃቸው አዳዲስና እውነታዊ መረጃዎች እንዲደርሶ በማለት እያሳሰብኩኝ ወደ ዛሬው ዜናዎቼ እገባለሁ። በባለፈው ሳምንት በማዕከላዊ ጎንደር ዞን በተለይ በጭልጋ አካባቢ በቅማንት የማንነት ጥያቄ አስመላሽ ኮሚቴና በመንግስት የጸጥታ ኃይሎች መካከል በተፈጠረ በተባለው ግጭት በዞኑ ማህበራዊ አገልግሎቶችና መንገዶች እስከ መዘጋት መድረሳቸው ይታወቃል። በማዕከላዊ ጎንደር ዞን የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ሀብታሙ ጌታሁን ለቢቢሲ እንደተናገሩት ግጭቱ የተከሰተባቸው አካባቢዎች መካከል ቢያንስ በሶስት ወረዳዎች እስካሁን የማህበራዊ ኢኮኖሚያዊና እንቅስቃሴዎች መቆማቸውን ተናግረዋል። አቶ ሀብታሙ እንደሚሉት በዞኑ ከሶስት ወረዳዎች ውጪ ሁሉም ኢኮኖሚያዊ እና ማህበራዊ እንቅስቃሴዎች እየተከናወኑ እንደሆነ ይገኛሉ ብለዋል። እንቅስቃሴው የተገደበባቸው ሶስቱ ወረዳዎች ጭልጋ ነባሩ፣ ጭልጋ አዲሱ ማለትም በቅማንት የራስ ገዝ አስተዳደር የተካለለው እና አይከል ከተማ መሆናቸውን ተናግረዋል። ችግሩን ለመቀነስ በፍጥነት መሰራቱን የገለጹት አቶ ሀብታሙ የትራንስፖርት አገልግሎትን በተመለከተ ከጎንደር መተማ በደርሶ መልስ በቀን ሁለት ጊዜ ጉዞ መኖሩን ገልጸዋል። ተሽከርካሪዎቹ በመከላከያ ታጅበው የሚመላለሱ ሲሆን ጠዋት በጎንደር ከተማ ይሄዱና ማታ ከመተማ ወደ ጎንደር ይመለሳሉ ብለዋል። በሶስቱ ወረዳዎች የህዝብ ትራንስፖርት አገልግሎት ሙሉ ለሙሉ የቆመ ሲሆን እንደገና ያልተጀመረበት ምክንያት አንደኛ ችግሩ በዘላቂነት ባለመፈታቱና በሌላ በኩል ደግሞ ባለሀብቶቹ ንብረቴ ይወድምብኛል የሚል ስጋት ፈቃደኛ ባለመሆናቸው ነው ብለዋል አቶ ሀብታሙ። በማዕከላዊ ጎንደር የሚገኙት ማለትም ከትክል ድንጋይ ወደ ታች አርማጭሆ፣ ጠገዴ የሚወስዱት ሌሎች የዞኑ መንገዶች ግን ያለምንም የመከላከያ እጀባ አገልግሎት እየሰጡ መሆናቸውን ገልጸዋል። ከሰሞኑ በተያያዘ ሁኔታ ከጭልጋ ወደ ጎንደር የሚጓዙ የዩኒቨርሲቲ ተማሪዎች የመታገታቸው ዜና በማህበራዊ ሚዲያዎች ላይ በስፋት ተሰራጭቶ እንደነበረ ይታወሳል። አቶ ሀብታሙ ግን ይህ መረጃ ከእውነት የራቀ እንደሆነ ያስረዳሉ። ተማሪዎች ታግተው የሚባሉ መረጃ እውነትነት የለውም። እንዲያውም ተማሪዎች ወደ ተመደቡበት ዩኒቨርሲቲ መጉላላት ሳይደርስባቸው እንዲሄዱ ጥረትና ድጋፍ እየተደረገ ነው ብለዋል። በሶስቱ ወረዳዎች አሁንም በነዋሪዎች ዘንድ ውጥረትና ስጋት እንዳለ የሚናገረው ኃላፊው እንደ አጠቃላይ ግን በዞኑ ሁሉም አካባቢዎች ምንም አይነት ትንኮሳና ግጭትም የለም የሚል ምላሽ ሰጥተዋል። በተነሳው ግጭት የሰዎች ሕይወት ማለፉ ቢነገርም የሟቾቹን ቁጥርና የወደመውን ንብረት መጠን ለመግለጽ እንደሚቸገሩ የተናገሩት አቶ ሀብታሙ በቀጣይ ጉዳይ ላይ ምርምር የጀመረውን የጸጥታ መዋቅር እንደሚያሳውቅ ተናግረዋል። ለጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ፣ በኢኮኖሚያዊና በፖለቲካዊ ጉዳዮች ዙሪያ በቀረቡላቸው ጥያቄዎች ላይ የሰጧቸውን መልሶች እንደሚከተለው አቅርበንላችኋል። በክልሎች መካከል ያለው የትጥቅና የቃላት ፉክክር የመጣው ከባለፈው ችግር ካለመማር እና ባለፈው ወረት ካለመጠቀም ነው። ዓለም ከአንደኛው ጦርነት ባለመማሯ ሁለተኛው የዓለም ጦርነት መከሰቱን በምሳሌነት እናስተውላለን። አሁን ያለው ችግር ምን አይነት ውጊያ ይገጥመናል የሚለውን ካለመገንዘብ ነው ካሉ በኋላ ለዚህ ችግር ዋነኛው ምክንያት የሆኑት ዕድሜ ጠገብ ፓርቲዎችና ሰዎች እንደሆኑ ተናግረዋል። እነዚህ ወገኖች ወጣቶችን ያስገድላሉ እንጂ መሞት አያውቁበትም ያሉት ጠቅላይ ሚኒስትሩ መፍትሄ የሚገኘው ከክላሽ ነው የሚሉትን ሰዎች ወጣቱ በቃችሁ ጡረታ ውጡ ሊላቸው ይገባል በማለት አሳስበዋል። ከትላንት መቆሳሰል፣ ከትላንት መገዳደል፣ ከትላንት ኪሳራ መማር የቻሉ ሰዎች መልሶ ወደዚያ አይመለስም ሲሉ አክለዋል። አሁን በአማራ እና በትግራይ ክልል መካከል እየታየ ያለው ሁኔታ ልክ ኢትዮጵያና ኤርትራ ተገዳድለው በኋላ ላይ እንዳፈሩበት አይነት ነው፣ ሌላ ምንም አይጠቅምም ብለዋል። በአማራና በትግራይ ሕዝብ መካከል ግን መቼም መለያየት አይኖርምም ብለው አክለዋል። በአማራ እና በቅማንት መካከል በድንበር መለየት የማይቻል፣ በአንድ ቦታ ደግሞ በቤተሰብ እንኳን መለየት የማይቻል እንደሆነ ተናግረዋል። ነገር ግን አሁን ላይ እየታዩ ባሉ ግጭቶች ውስጥ እሳት ለኩሰው እየሞቁ መኖር የሚቻል የሚመስላቸው ሊኖሩ እንደሚችሉ በአንክሮት ገልጸዋል። ኃላፊነት ላለመውሰድ ሲባል እኛ አንለያይም ሌላ ነው የሚያጋጨን የሚል ከሆነ ግን ይህን መንግስት ሊፈታው አይችልምም ብለዋል። ለቅማንት ህዝብ ከአማራ ህዝብ በበለጠ ማንም የሚቀርበው ህዝብ አለመኖሩን እና በሁለቱ ህዝቦች መካከል ለሚፈጠረው ግጭት ሰዎች ይሞታሉ እንጂ የአማራና የቅማንት ህዝብ መቼም የሚለያይ ህዝብ አለመሆኑንም አክለዋል። መንገድ መዝጋት የኋላ ቀር ፖለቲካ እና ጥሩ ባህል አለመሆኑን ገልጸዋል። እኛ ሀገር መንገድ መዝጋት ብቻ ሳይሆን ሰዎች አዳራሽ ውስጥ በሚሰበሰቡበት ወቅት ገብቶ የመረበሽ ሁኔታ እንዳለና ያ ግን አግባብም እንዳልሆነ ተናግረዋል። መንገድ ዘግተን 1,000 ሰው በማንገላታት 1 ሚሊዮን ሰው ማስቆጣት የለብንም ሲሉም አሳስበዋል። በዘንድሮው የዝናብ አቅርቦት የተሻለ መሆኑ በአገሪቱ ከፍተኛ የግብርና ምርትም ይጠበቃል ብለዋል። በዚህ ዓመት የመጀመሪያው ሩብ ዓመት የግብር እና ውጭ ንግድ እቅድ 101% ተሳክቷል። በሚቀጥሉት 10 ዓመታት ኢትዮጵያ በአፍሪካ ትልቅ ኢኮኖሚ ትገነባለችም ብለዋል። በኢትዮጵያ ቱሪዝም ሰፊ አቅም ያላት በመሆኑ በዘርፉ አገሪቱ ሕዝብ ተጠቃሚ ለማድረግ እየሰሩ እንደሆነ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በአብነትም በ6 ወር በተጠናቀቀ የአንድ ፓርክ ለተባለ ሰዎች የስራ ዕድል ለመፍጠር ባለፈው ስፍራውን በቀን ብዙ ሺህ ሰዎች እየጎበኙት ነው። ከውጭ የሚመጡ ቱሪስቶችም በሀገሪቱ እንዲቆይና ደግመው እንዲመጡ በቱሪዝም መዳረሻዎች ላይ የተለያዩ መሰረተ ልማትን ለማሟላት ጥረት እየተደረገ ነው። በዘንድሮው ዓመት ብቻ አራት ትላልቅ ኮንፈረንሶችን በኢትዮጵያ የሚካሄዱ ሲሆን ፓርላማው የዘርፉን ስራ በመቆጣጠር ድጋፍ ሊያደርግ ይገባል። በተለይ የሆቴል ባለሀብቶች ደግሞ ስራቸውን በቅርበት መስራት እንደሚገባቸው አሳስበዋል። በአዲስ አበባ የተለያዩ ፓርኮች ማስፋት ሲቻል የተለያዩ መዝናኛ ስፍራዎች ከመፍጠር ባለፈ በስፋት የቱሪዝም መረጃ እንዲኖሩ ማድረግ ይቻላል። የአገሪቱን በጀት የሚያባክኑ፣ የሚሰርቁ የመንግስት አመራሮች በሕግ እንደሚጠየቁም በአንክሮት ገልጸዋል። የእንስሳት የመኖ እጥረትን ለመፍታት በዝቅተኛ ስፍራ በመስኖ ልማት የመኖ ልማት በማከናወን የአቅርቦት ችግሩን ለመፍታት እየተሰራ ነው። የቁም እንስሳት የውጭ ንግድን በመቀነስ አገር ውስጥ ምርቱን በማቀነባበር ወደ ውጭ ለመላክ እየተሰራ ነው። በአገሪቱ የኑሮ ውድነት የሚመጡ የቤት ኪራይ፣ የፍጆታ ምግብ፣ ስራ አጥነት፣ የትምህርት አቅርቦት እጥረት በመሆናቸው እነዚህን ችግሮች ለመፍታት የተለያዩ ስራዎች እየተሰሩ ነው። ለጎዳና ተዳዳሪዎችም ከ4000 እስከ 5000 ቤቶች ሊገነባ እንደሆነ ጠቁመዋል። ተመልካቾቻችን ለዛሬ ያሉን ዜናዎች ይህን ይመስላሉ። Like፣ comment እና subscribe በማድረግ የሀገሬ ዴይሊ ቤተሰብ በመሆን ቀጣይ ዜናዎችን በጊዜ እንዲደርሰው ያድርጉ።